በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ በመጀመሪያ ደረጃ ቀሲስ ተመስገን ታምራት እባላለሁኝ። በዚሁ ሀገረ ስብከት በሀዲያና ስልጤ ሀገረ ስብከት ሶሮ ወረዳ አሁን ባለንበት በዚህ በባዴ ቅዱስ አማኑኤል ቤተክርስቲያን የአዲሱ ህንጻ ቤተክርስቲያን አሰሪ ኮሚቴ ውስጥ ጸሐፊ ነኝ።
የቤተክርስቲያን አስተዳዳሪ ኖት?
የቤተክርስቲያን አስተዳዳሪ አይደለሁም። የህንጻ አሰሪ ኮሚቴ ውስጥ እኔ ጸሐፊ ነኝ።
እሺ፣ ቤተክርስቲያኑ መቼ ተመሰረተ እዚህ ቦታ?
ቤተክርስቲያኒቱ ስትመሰረት ጊዜ በ1983 ዓመተ ምህረት ነው የተመሰረተችው።
በ1983 ነው።
በ1983 ዓመተ ምህረት።
እሺ፣ አሁንስ የምእመናን ብዛት ስንት ነው? እዚህ በቤተክርስቲያን ያሉ የአባወራ ቁጥር?
መጀመሪያ ሲመሰረት ጊዜ የምእመናን ብዛት ከ7 እስከ 10 የሚሆኑ ነበር በአካባቢ ላይ የነበሩ የምእመናን ብዛት። አሁን ግን አካባቢው ላይ አንድም የወንጌል አገልግሎት ከመሰራቱ የተነሳ ብዙ መምህራን ወንጌል እየመጡ የወንጌል አገልግሎት ከማሰራጨት የተነሳ አሁን ሰዓት ላይ ያለው የምእመናን ብዛት አባወራ ወደ ሁለት ሶስት ቀበሌ አካባቢ ከዚያ ዙሪያ የሚመጡ ምእመናን አሉና ወደ 75 የሚሆኑ የአባወራ ብዛት አለ።
75 የሚሆኑ አባወራ ብዛት አለ ማለት ነው።
አዎ።
ቤተክርስቲያኑ በየጊዜው ኪዳን ይደረሳል፣ ይቀደሳል?
አዎ፣ ቤተክርስቲያኒቱ በተለይ በየጊዜው ይደረሳል። ነገር ግን እሁድ እሁድ አይታጎልም። ቅዳሴም ይቀደሳል። ነገር ግን የዘውትር አገልግሎት ከሰኞ እስከ እሁድ ኪዳን አገልግሎት አይደረስም። አልፎ አልፎ ነው።
እሺ፣ ቤተክርስቲያኒቱ ሰንበት ተማሪያን አሏት? አገልጋዮች?
ድሮ በጥቂት ነበሩ። አሁን ግን በዚህ ጊዜ የሰንበት ትምህርት ቤት አገልግሎት በዚህ ደብር 0% ላይ ነው ያለው። 0 ዲግሪ ላይ ነው ያለው። ሰንበት ትምህርት ቤት የለም ማለት ይቻላል።
ምንድን ነው ችግሩ?
ችግሩ ያሉ በወቅቱ የነበሩ የሰንበት ትምህርት ቤት አባላት ወይንም ደግሞ ጥቂቶች የተባሉ ሰዎች አንድም መቼስ ጊዜ ጊዜ እንሽራልና ወደ ሌላ ሃይማኖት ቤተ እምነት በመሄድ፣ አንድም ደግሞ አገር በመቀየር ጥቂቶች ነበሩ ብያለሁኝ። ከዛ የተነሳ ቀሪ ወይንም ደግሞ ቦታ ላይ ቀሪ ሊሆኑ የሚችሉ ሰንበት ተማሪዎችን አላፈሩም ነበር። ያ ስህተት ተስተውሎበታል በዘመኑ። ከዛ የተነሳ በአሁን ሰዓት ላይ ሰንበት ትምህርት ቤት የለም ማለት ይቻላል።
እሺ፣ ወደፊት ሰንበት ትምህርት ቤትን ለማደራጀት ምን እየተሰራ ነው?
ወደፊት ሰንበት ትምህርት ቤትን እዚህ ቦታ ላይ ለማደራጀት እግዚአብሔር ይመስገን በእርግጥ አሉ፣ ዲያቆናት አሉ። ከነሱ ጋር ሆነን ሰንበት ትምህርት ቤትን ለማደራጀት የቤተክርስቲያኒቷ አቅም ማለት ሰንበት ትምህርት ቤት ነውና የወጣት ኃይል ሊኖር ያስፈልጋል በሚል እንትን ተነጋግረናል። አሉ ዲያቆናት፣ ዲያቆናትን በማስተባበር ያሉ በአካባቢ ላይ ያሉ ሕፃናትን በትምህርት እንዲበስሉ በማድረግ፣ እንዲያድጉ በማድረግ ሰንበት ትምህርት ቤት ወደፊት እንዲኖር እንዲደራጅ እቅዱ አለን።
እሺ፣ ቤተክርስቲያኒቱ ለወደፊት ተተኪ ዲያቆናት አሏት እየተማሩ ያሉ?
አዎ፣ በዚህ ሰዓት ባይኖሩም ጥቂቶቹ ዋን ሁለት ሶስት የሚሆኑ ዲያቆናት አሉ። ነገር ግን እነሱ እንዲማሩ ለነሱ የትምህርት እድል እንዲገኝ የማድረግ ስራ እየተሰራ ምናልባት ከአንዳንድ የቤተክርስቲያን ልጆች ጋር በመነጋገር እድሉ ቢኖር በሚል እየተነጋገርን ነው።
ሰንበት ትምህርት ቤት አዳራሽ አለ ለሰንበት ተማሪያን?
ያው እንደምታዩት ያው ግቢውም እንደሚታየው ሰንበት ትምህርት ቤት አዳራሽ የለም። ቢኖር አንድም ለሰንበት ትምህርት ቤት ሰንበት ተማሪዎችን ለማፍራት ለማስተማር በእርግጥ ቦታ ሲኖር ነውና ምቹ ሁኔታ ሲኖር ነውና ማፍራትም ማመቻቸትም የሚቻለው። የለም። በአሁኑ ሰዓት የሰንበት ትምህርት ቤት አዳራሽ የለም።
እሺ፣ የቀድሞ ቤተክርስቲያን በአደጋ ምክንያት የእሳት አደጋ እንደደረሰ ሰምተን ነበርና ምንድን ነው የእሳት አደጋው? በምን ምክንያት ነው እሳት የተፈጠረው?
የእሳት አደጋ መንስኤው ባይታወቅም መንስኤው በዚህ በዚህ ነው የሚባል በምን መነሻነት እንደተቃጠለ በእርግጥ አናቅም። መቼስ የቤተክርስቲያናችን አገልግሎት ከአንዳንድ በእርግጥ ይሄ በጠላት እጅ አይደለም። አንዳንዴ የቤተክርስቲያናችን ሙሉ አገልግሎት ከጧፍ ከሻማ ጋር ተያይዞ ያለ ነገር ነውና ድንገት ምናልባት እንደዛ አይነቱ ስህተት የተከሰተ ወይ የሚል እንትን ያለን እንጂ መንስኤው ይሄ ነው ተብሎ የሚታወቅ ምንም መንስኤ የለውም።
የተቃጠለበት ምንም የምጠረጥሩት ነገር የለም ማለት ነው።
የሚጠረጠር ነገር የለም። በቤተክርስቲያኑ መቃጠል ሂደት ምናልባት በዚህ ሊሆን ይችላል፣ በጠላት እጅ ሊሆን ይችላል የሚል የጥርጣሬ ሂደት እና መንፈስም የለብንም።
እሺ፣ አዲሱ ህንጻ ቤተክርስቲያን መቼ ነው የተጀመረው?
አዲሱ ህንጻ ቤተክርስቲያን ስራ የተጀመረው ከ3 ዓመት ወዲህ ነው ስራው የተጀመረው። ነገር ግን እግዚአብሔር ይመስገን አሁን አራተኛውን ይዘናል። እግዚአብሔር ይመስገን ስራው አሁን ከዚህ ደረጃ ላይ ደርሶ እያየን ነው። ደስ የሚል ነው። መቼስ የቤተክርስቲያን ልጆች በያሉበት ቦታ በእነሱ ብርታት የቤተክርስቲያን ልጆች አለንላችሁ በሚል በእነሱ ብርታት ነው ስራው እየተሰራ ያለው። ከዚህ ከምታዩ ደረጃ ላይ ደርሶ እያስደሰተን አለ።
እሺ፣ ቤተክርስቲያኒቱ እየተሰራች ያለችው እንደምታየው ነውና ቶሎ ያላለቀበት ምክንያት ምንድን ነው? በምን ችግር ነው እስካሁን ያላለቀበት ምክንያት?
ይሄ ነገር ሲነሳ መቼስ የበጀት ነገር ይከተላልና እንደሚታወቀው የቤተክርስቲያናችን ሙሉ የስራ የልማታዊ እንቅስቃሴ ይሄ ነው የሚባል በጀት ተበጅቶ አይደለም። እንደ ሌላው የመንግስት ተቋም፣ እንደ ሌላው የእምነት ተቋም በጀት ተበጅቶ በእርግጥ አይደለም። ነገር ግን በየዘመኑ የቤተክርስቲያኒቷ ልጆች ከያሉበት ቦታ ሁሉ ድምጻቸውን እያሰሙ አለንላችሁ፣ አይዟችሁን እያሉ፣ ያ ማለት ደግሞ በየጊዜው ምናልባት በአንድ ወቅት on ይሆናል፣ በአንድ ወቅት ደግሞ off ይሆናል። እንዲያ የሆነ ነው ችግሩ። አሁን አሉ የሚራዱ ለቤተክርስቲያናችን፣ ለዚህ ቤተክርስቲያን ፍጻሜ፣ ለፍጻሜ ስራ፣ ለ finishing ስራ የሚደርሱ ሰዎች በእርግጥ አሉ። ነገር ግን ያው በራሳቸው ጊዜ፣ ያም ማለት ደግሞ በፈቃደ እግዚአብሔር ነው፣ ፈቃደ እግዚአብሔር ነውና በየጊዜው እየቆመ፣ በየጊዜው ስራው እየቆመ፣ በሆነ ወቅት ደግሞ ስራው እየተሰራ ከዚህ ደረጃ ላይ የደረሰበት ምክንያት እንደዚያ ነው እንጂ በሌላ ምክንያት አይደለም። የበጀት ጉዳይ ነው።
የበጀት ጉዳይ ነው ቆመ ማለት ነው። ቤተክርስቲያኒቱ የራሷ ገቢ ማስገኛ ሌላ መንገድ አላት? ከተለያየ ከእርሻም ከምኑም ገቢ የሚያስገኝ ምን አላት?
ይኸው የቤተክርስቲያናችን መሬት እንደምታውቁ እንዳያችሁ እቺው ናት። መጀመሪያ ቤተክርስቲያናችን ይቺ ቤተክርስቲያን ስትመሰረት ቃንቂቾ ጊዮርጊስ፣ አሁን ዱና ወረዳ ላይ ቃንቂቾ ጊዮርጊስ ነበረ። ምዕመናኑ በዚህ አጥቢያ ነበረ ተሳትፎ ያደረገ የነበረው። እንደው ለምዕመናኑ በቅርበት አገልግሎት ለማግኘት የቅዳሴውን፣ የጸበሉን፣ የኪዳኑን አገልግሎት እንዲያገኙ በሚል ለዚህ አካባቢ ምዕመናን አንድም ደግሞ ያው በዝቶ እንዳያችሁ ሁሉ መጀመሪያ 7 ነው ብለናል። ከ7 ወደ 75 እንዲደርሱ ምክንያት እንዲሆን ተብሎ፣ መንደርደሪያ እንዲሆን ተብሎ ነውና በጥቂት መሬት ላይ ነው የተመጣው። ያው መሬቱ ይሄው ነው። ከዚህ ትንሽ ወጣ ሲባል ትንሽዬ የእርሻ መሬት አለ። ያም በዓመት አንድ ጊዜ ነው እዚህ አካባቢ ላይ ከመሬት ምርት የሚገኘውና ጥቂት ነው። ይሄ ነው ለዚህ የሚሆን ነው ለዚህ ድርሻ አለው ተብሎ የሚባል አይደለም። ይሄው ነው የቤተክርስቲያናችን መሬት።
ሌላ ቤተክርስቲያን ገቢ የምታገኝበት ሌላ መንገድ የለም ማለት ነው።
ያው እግዚአብሔር ከየአካባቢው ከየቦታው ልጆችን፣ ድንግል ማርያም የራሷን ልጆች አነሳስታ፣ በእግዚአብሔር አነሳሽነት የተነሳሱ ሰዎች ሲመጡ በየበዓላቱ እየመጡ በሚያደርጉት በአንዳንድ አስተዋጽኦ ወይም ከስለት ከአንዳንድ ነገር እንጂ የቤተክርስቲያኒቷ ይሄ ነው የሚባል የገቢ ማስገኛ መንገድ ምንም ነገር የለውም።
እሺ፣ ይህንን የቆመውን ህንጻ ቤተክርስቲያን ለማስጨረስ ምን እየሰራችሁ ነው? ምን እያቀዳችሁ ነው?
አሁን እኛ እንደ እቅድ ትልቁ ነገር በየትኛውም ስፍራ የሰው ሀብት ልማት ነውና ትልቁ የገቢ መሰረት ማለት እዚህ ያሉ ምዕመናንን እንደው ራሳቸው ዝም ብለን አሁን ዝም ብሎ ከሩቅ አካባቢ ምእመናን የክርስቲያን ልጆች የተዋሕዶ ልጆች መጥተው እንዲሰሩ የሚልም እምነት የለብንም። ነገር ግን እዚህ ያሉትም እንደው የድርሻቸውን በአመት ከሚያገኙ ጥቂቷን ነገር እንኳን ተሳትፎ ለማድረግ ያም እንዲታይ እነሱንም የማስተባበር ስራ እንሰራለን። ነገር ግን ያ እነሱን ስናስተባብር እነሱ ያደረጉት ነገር ከነሱ የሚመጣው ነገር ለ finishing ኡ ስራ ይሆናል ወይ ተብሎ ሲባል አይታሰብም። የነሱ ምናልባት ይሄንን ለሚሰሩ ቡና፣ ሻይ፣ ምሳ፣ ቁርስ ቢችል እንጂ ሌላ አሁን እቃ ግዢ፣ material ለአቅርቦት የሚሆን ነገር ግዢ ላይ ይውላል ተብሎ አይታሰብም። ነገር ግን እቅድ እንደ እቅድ የያዝነው በዚህ በኦንላይንም ላይ ሆነን በውጭም በውስጥ ሀገርም በሀገር ውስጥም ያሉ የቤተክርስቲያን ልጆች ከዚህ ቀደም ለዚች ቤተክርስቲያን እንደደረሱላት ሁሉ ካሁን በኋላም ደግሞ መቼስ ጀመሩ ከመባል ከፍጻሜ ቆዩ፣ ከፍጻሜ ድረስ ቆዩ የሚል ሀሳብ ይኖረናልና ያንንም ለነሱ ግንዛቤ በማስጨበጥ እስከ መጨረሻው ድረስ፣ እስከ መጨረሻይቱ የቤተክርስቲያናችን የህንጻ ስራ ህቅታ ድረስ የቤተክርስቲያን ልጆች የጀመሩም ተሳትፎ ያላደረጉም ልጆች ተጨማሪ ተሳትፎ አድርገው ተረባርበን ሁላችንም ከዚህም ከዚያም ያሉ ምእመናን ተረባርበን ፍጻሜውን በቅርብ ጊዜ ምናልባት ለማስመረቅ እንደ እግዚአብሔር መልካም ፈቃድ እቅዱን ይዘናል።
እሺ፣ ህንጻ ሰሪ ኮሚቴ እንደመሆኑ መጠን ቤተክርስቲያኒቱን ለማስተዋወቅ በተለያየ ዓለም ላሉም ከዚህ ከደብር ውጪ ላሉ ለምእመናን በሀገረ ስብከትም ለማሳወቅም ገቢም ለመሰብሰብ ምን እየተሰራ ነው? ምን ከቤተክርስቲያን ምእመን ውጪ ከሌሎች ገቢ ለማግኘት እየተሰራ ያለ ነገር አለ?
አዎ፣ አሁን ከዚህ ቀደም ብሎ በነበረው የጥያቄ መልስ ላይ እንዳነሳሁትም ያው እዚህ ይህን ምእመን ብቻ አይደለም። ለምሳሌ ከዚህ በአቅራቢያ ከተሞች ጃጁራ፣ ጊምቢቹ፣ ሆሳዕና ከፍ ብሎ እንደዚያ አለ። በእነዚያ ከተሞች ላይ የሚገኙ የቤተክርስቲያኒቱን ልጆች ለመልካም ስራ ቤተክርስቲያን በየትኛውም ስፍራ እንዳይዘጋ የሚፈልጉ የቤተክርስቲያን ልጆች አሉና ከነሱ ጋር በመሆን አንዳንድ ስራ የጎደሉ እቃዎችን የማሟላት ስራ እንዲያቀርቡ፣ እንዲያዘጋጁ፣ ለውጭ ዓለም ብቻ አይደለም ይህን ስራ በእርግጥ የምንሰጠው። ቅድም ብያለኝ፣ ከዚህ ነው መነሻ ያደረግነው። ከዚህ እዚህ ቦታ ካሉ ምዕመናን ነው መነሻ ያደረግነው። ከፍ ሲል በከተሞች፣ በገጠርም በየአድባራቱ ምናልባት በንግስ በዓላት ሁሉ ምናልባት አንዳንድ ገቢ ማሰባሰቢያ ስራዎችን እንሰራለን። እየሄድን ለቅዱስ አማኑኤል ህንጻ ማሰሪያ የሚውል በሚል አንዳንድ የገቢ ማሰባሰቢያ ስራዎችን እንሰራለን። በዚያ መልኩ ነው ገቢ የሚሰበሰበው።
እግዚአብሔር ይስጥልን። ከዚህ ለወደፊት የታቀዱ የልማት እቅዶች አሉ? ለቤተክርስቲያን በዘላቂነት ቤተክርስቲያን ይሄ ቢኖራት ጥሩ ነው፣ ራሷን ችላ አገልግሎትን ማስቀጠል ትችላለች የምትሉት በእቅድ ያለ ደረጃ ያሰባችሁት ነገር አለ?
እኛ መቼስ በእቅድ እኮ አይታሰብም አይባልም። እቅድ ይታሰባል፣ ይታቀዳል። አሁን እንደኛ በጀት ይዘን ወይንም ደግሞ በአጭር ጊዜ ይሄንን እንሰራለን ብለን ከበጀት መነሻነት ከበጀት ጋር የያዝነው አንድም እቅድ የለም። ልማታዊ እቅድ አንድም እቅድ የለንም። ነገር ግን ቤተክርስቲያኒቷ ያለችበት ቦታ እንደምታውቁት ገጠር ውስጥ ነው። ምናልባት የቤተክርስቲያን ልጆች 50 ሎሚ ለአንድ ሰው ነው ሸክሙ፣ ለ50 ሰው ጌጡ ነውና እንደኛ ቢሆን ብለን ምናልባት ለቤተክርስቲያኒቱ ልማታዊ እንቅስቃሴ ብለን ካሰብናቸው ነገሮች አንዱ ገጠር ውስጥ ነውና ያለን ቤተክርስቲያኒቷ የምትገኘው። ወደፊት የቤተክርስቲያን ልጆች ምናልባት ይሄ ቤተክርስቲያን ህንጻ ቤተክርስቲያኑ ተሰርቶ ተጠናቆ ካለቀ በኋላ እንደ እቅድ የወፍጮ ስራ፣ የወፍጮ አገልግሎት እንኳን በዚህ ቦታ ላይ ማስቀመጥ ቢቻል የቤተክርስቲያን ልጆች ከያሉበት ቦታ በመነጋገር በመረባረብ ወፍጮ ቢኖር ለካህናት ደሞዝ፣ ለቤተክርስቲያኒቱ ለተለያዩ ልማታዊ እንቅስቃሴዎች አንቸገርም። ስለዚህ ይሄ ማለት ደግሞ ያው ትልቁን ህንጻ የሰሩ የቤተክርስቲያኒቷ ልጆች፣ የተዋሕዶ ልጆች ጥቂቷን ያችን የወፍጮ ስራ ለመስራት ምንም ከባድ ሆኖ የሚታይ ነገር አይመስለኝምና ይሰራል፣ ይሆናል። እሱ ብቻ አይደለም፣ ሌላም እንደ እግዚአብሔር መልካም ፈቃድ ይሆናል የሚል እምነት አለን።
እሺ፣ እናመሰግናለን ቀሲስ። ምዕመናንን ለመያዝ ምን እየተሰራ ነው? በዚህ ደብር ስብከተ ወንጌል አገልግሎት እየተሰጠ ነው። ምዕመናንን ለመያዝ እስከ ታች ወርደው ምዕመናንን ለመያዝ ምን እየተሰራ ነው? ስብከተ ወንጌል አገልግሎት እየተሰጠ ነው?
ያው ዞሮ ዞሮ ምእመን ከመምጣቱ መጥቶ ለቤተክርስቲያኒቷ ጠቃሚ ምእመን እንዲሆን ሲፈለግ ማስተማር ነው ያለብንና ትምህርት መሰረታዊ ጉዳይ ነው። እንደ እግዚአብሔር መልካም ፈቃድ ሶስት አራት ቦታዎች በዚሁ ደብር የመንደር ፕሮግራም ተብሎ አለ። የመንደር ፕሮግራም እናቶች፣ አባቶች፣ አባወራዎች የሚሰባሰቡባቸው መንደር ፕሮግራሞች አሉ። ካህናት ከኔ ውጪ ሁለት ካህናት በ on off እየሆን እንድናገለግል ሁለት ካህናት አሉ። እኔ እንኳን አገልግሎቴ እዚህ ባይሆንም ህንጻ ስራ ውስጥ ነው ያለሁበትና ከቦታው ላይ ሆነው የሚያገለግሉ አሉ። የወንጌል ስራ በየደረስንበት በየሳምንቱ እኔ አሁን በበኩሌ ካህናት አባቶችም ያገለግላሉ። እኔ በበኩሌ ከዚህ ወደ 15 ኪሎ ሜትር በላይ ወረድ ብሎ የሚገኝበት ቦታ ላይ የዚሁ አጥቢያ ምዕመናን የሚገኙበት ከ30 በላይ ምዕመናን የሚገኙበት ቦታ አለ። በየቅዳሜው እነዚያን ሰዎች አባት እናቶችን እያስተማርን በየቅዳሜው እንሄዳለን። እያስተማርን አዳዲስ ሰዎች ደግሞ እንዲሳተፉ እንዲጠመቁ እያደረግን ሰዎች የምዕመናን ቁጥር እንዲበዛ እያደረግን ያለ ነው ከእግዚአብሔር ጋር።
እሺ፣ ቃለ ሕይወት ያሰማልን። አባቶች እናቶች በጽዋ ተደራጅተዋል። ጽዋ ማህበር አለ በዚህ በደብር?
ጽዋ ማህበር አለ። በጽዋ ማህበር አሁን በአማኑኤል በጊዮርጊስ እየተባለ በብዙ ጽዋ ማህበር የሚጠጡ ሰዎች አባቶች አሉ። ያ ነው ጽዋ ማህበር አለ። የጽዋ ማህበር አለ። ሁለት ሶስት የሚሆን የጽዋ ማህበራት አሉ እዚህ ቦታ ላይ አማኑኤል፣ በቅዱስ አማኑኤል፣ በቅዱስ ገብርኤል እና በቅዱስ ጊዮርጊስ እንደዚያ በሶስቱም ጽዋ ማህበርን የሚጠጡ የሚሳተፉ ምዕመናን አሉ።
እሺ፣ ስለሰጡት ማብራሪያ በእግዚአብሔር ስም እጅግ በጣም እያመሰገንኩ በተለያየ ዓለም ሆነው ይሄንን ድምጽ ለሚሰሙ ለተዋሕዶ ልጆች ምን መልእክት ያስተላልፋሉ?
ይህንን መልእክት እኔ ሳስተላልፍ አሁን በዚሁ በእኛ በሀገራችን ቤኒሻንጉል ጉሙዝ አካባቢ አሁን ለሚከናወነው ለአባይ ግድብ መሪዎቻችን አንድ የሚሉ አባባል ነበር፣ እንደጀመርነው እንጨርሰዋለን። ይሄ ትልቅ መሪ ቃል ነው። ለቤተክርስቲያን ልጆች ከዚህ ቀደም ተሳትፎ ያደረጉም ልጆች ያላደረጉም ካሉ በረከቱ እንዳያመልጣቸው በእውነት የበረከት መገኛ ስፍራ ነውና ለእግዚአብሔር የእግዚአብሔርን ስራ መስራት ትልቅ በረከትን የሚያስገኝ ስለሆነ ምናልባት ከዚህ ቀደም የበረከቱ ተካፋዮች ተሳታፊዎች ያልሆኑ የቤተክርስቲያኒቱ የተዋሕዶ ልጆች ያሉ እንደሆነ እነሱም ጭምር ተረባርበው አሁን የህንጻ ስራ ብለናል እስከ finishing እስከ መጨረሻው የምረቃ ስራ ድረስ እና ሲቀጥል ደግሞ ቅድም ልማታዊ የልማት እንቅስቃሴ ምን ይመስላል ተብሎ ሲባል ቢቻል ቢቻል የወፍጮ አገልግሎት እንዲቆም እንዲመሰረት ጭምር የቤተክርስቲያኒቱ ልጆች በውጭም ከሀገር ውስጥም ያሉ በተለያዩ የዓለም ክፍሎች ያሉ የቤተክርስቲያን ልጆች የድርሻቸውን ቢረባረቡ መልካም ነው። እግዚአብሔር እዚህ በሚደረገው ጸሎት ምናልባት እኛ ገና ነን፣ ክህነቱን ይዘናል። እግዚአብሔር ደግሞ ይሰማል። እግዚአብሔር በእንዲህ አይነቱ ቦታ ሲጸለይ ይሰማል። በእንዲህ አይነቱ ቦታ ብቻ አይደለም፣ በተለያዩ ስፍራዎች ሲጸለይ ይሰማልና በተለይ በተለይ ለዚህ አይነቱ ቦታ ፈጥኖ ደራሽ ሆኖ አለሁላችሁ ብሎ መድረስ ትልቅ በረከትን የሚያስገኝ ስራ ስለሆነ እባካችሁን በውጭ ዓለም የምትገኙ የቤተክርስቲያኒቷ ልጆች እግዚአብሔር እናንተንም በሩቅም በቅርብም ያላችሁትን የምትገኙትን በበረከቱ እንዲጎበኛችሁ ብለን እኛም ጸሎት እንድናረግም ጭምር ቢቻላችሁ ስመ ክርስትናችሁንም ጭምር እየላካችሁ ተሳትፎ እንድታደርጉ የሚል መልእክቴን አስተላልፋለሁ። እግዚአብሔር ኢትዮጵያን አገራችንን ተዋህዶ እምነታችንን ይባርክልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዲያቆን አዳና እባላለሁ። እዚሁ ባዴ ቅዱስ አማኑኤል ቤተክርስቲያን አገልጋይ ነኝ። እንዲሁ ስራ ድርሻዬ በህንጻ ሰሪ ኮሚቴ ውስጥ አስተባባሪ ነኝ። በኦንላይንም በአካባቢ በውጭ ሀገርም በዚህ በአካባቢ ላይ ያለው ሰዎችም እንግዲህ አስተባባሪ ነኝ። በአባታችን ሙሉ በሙሉ ጨርሷሉና በዛው ግን የቀረው ነገር ምለው እዚህ አካባቢ ሲመሰረት ያው ብዙ ምእመናን እንዳለ ነው እኔ ህፃን ሆኜ የሚያውቀው። በ1983 ዓመተ ምህረት ሲመሰረት ሰንበት ተማሪዎችም አባወራዎችም ብዙ ነበሩና በዛው ልክ ደግሞ አስተማሪ የለውም። በሰዓቱ ካህናትም አልነበሩም፣ አይቀደስም ነበረ። ነገር ግን እኛ እያደገን ህፃናቶች ሆነን በ80 እና 100 በላይ ሰንበት ተማሪዎች እያገለገለን ነበረ። ዝም ብሎ አስተማሪው የለም ነበረ። በዛው ምክንያት መናፊቅ ያው አካባቢ ላይ አሁን ይችን ቤተክርስቲያን የከበበ ወደ 7 አዳራሽ ነው ያለው ያከበበው ማለት ነው አጠቃላይ። በዚህ ምክንያት ሰው ጠፋ። የቀረው ደግሞ አባቶቻችን አይ ቤተክርስቲያን አንለቅም፣ የአባቶቻችን ርስት አንለቅም በማለት እስካሁን ድረስ ግን ቆይተዋል። በዛው ልክ በአጋጣሚ በ2009 ዓመተ ምህረት ላይ ቤተክርስቲያኒቱ በእሳት አደጋ ተቃጥሏልና በውስጡ መቅደሱ እንዳለ ሲቃጠል በጣም የሚገርመው ነገር መናፍቃን የዘበቱበት ነገር የሳቁበት ነገር እቺ ቤተክርስቲያን ከተቃጠለ የቀረችዋን እንኳን ቆርቆሮ ለኛ ሽንት ቤት ይጠቅማል፣ እዛ ውስጥ ያለውን ምእመናን ሁሉ እኛ እንወስዳለን ብሎ ትንቢት ነው ብሎ ሲናገር ነው። እዚህ አካባቢ ያለው ህዝበ ክርስቲያን ሙሉ አይ ቤተክርስቲያን ክርስቶስ በደሙ የመሰረታት ቤተክርስቲያን እንዴት እንዲህ ሆኖ ይቃጠላል፣ ለነሱ ለጠላት እንዴት ይሰጣል በማለት አካባቢ ያለው ካህናት ምእመናን በጸሎት ተግቶ እስካሁን ድረስ አዲሱ ቤተክርስቲያን እንዲሰራ ከወረዳ ቤተ ክህነትም ከሀገረ ስብከት ጋር በመተባበር ስራ ተጀምሯል። ከዛም በኋላም ሌሎችም ኦንላይን ላይ ያለው ምእመናን ቤተክርስቲያኒቱ እንዲሰራ ተብሎ ሞራል ተሰጥቶ ነበረ። በሰዓቱ ደግሞ ከባጀት አንጻርም ከእንቅስቃሴ አንጻርም ስራ ወደ ኋላ ጎትቷል። ይህ ብቻ አይደለም። አሁን እየተሰራ ያለው ቤተክርስቲያን ላይ ትንሽ ያጨናነቀነው ነገር ምንድነው? አንደኛ በጋ ላይ ስራ እንሰራለን ብንል ውሃ አስቸጋሪ ቦታ ነው ያለው። በጣም ሩቅ ቦታ ነው የምንቸገረው። ከዚህ በፊትም ይህችን ስራ ስንሰራ የነበረ ነው ክረምት ብቻ ነው የምንሰራው። በጋ ላይ የተለያዩ አካባቢ ምእመናንን በማስተባበር ኦንላይን ላይ ያሉትም ልጆቻችን በማስተባበር ገቢ ይሰባሰባል። ክረምት ሲሆን ደግሞ ያ ብር ተመልሶ ወደ ስራ ይውላል። አሁንም ቢሆን ትንሽ ሀሳብ ውስጥ ያለው በዚህ ሰዓት ይሄ ክረምት ሳያልቅ እስከ መስከረም ድረስ ክረምት ባለበት ሰዓት ትንሽ ስራ እንኳን ውሃ የሚያስፈልገውን ስራ ሲሰራ ለማለት ነበር ሀሳባችን። ያ ሁሉ ያው እግዚአብሔር ፍቃድ ነው። እግዚአብሔር መልካም ፍቃድ ነው። በአገልግሎት ዙሪያ ደግሞ ያለው ሰው ቅድም ቀሲስ እንዳሉም ሰንበት ትምህርት ቤት እንደሚታወቀው ያቺ ሳር ቤቷ ናት። እንግዳ የምንቀበለው ሳር ቤቷ ናት። ሰንበት ትምህርት ቤት ብለን ደጅ ሰላም ብለን አባቶቻችን ጽዋ ማይበር ሰንበቴ ሲጠጡም የዛኛው ሳር ቤት ላይ ነው የሚሰባሰቡት። ያ ሳር ቤት እንግዲህ እንደሚታወቀው ሁላችሁም ይታወቃል። እንኳን ሰንበት ትምህርት ቤት ወይም እንኳን ደጀ ሰላም ለገለባ ቤት እንኳን ማይሆን ቤት ላይ ነው። ያም ከአቅሙ አንጻር ነው እየሆነ ያለው። አንድም ደግሞ እዚህ ቤተክርስቲያን ያው ያለው የቀረው ስራዎች አንደኛ እንደኛ የምናስበው አሸዋ ግርፍ፣ ሽቦ፣ ሲሚንቶ፣ ኮርኒስ፣ ሊሾ ብዙ ነገር finishing ኡ ላይ ብዙ ነገር ይቀራል። ስራ ላይ ስንጀምር ብዙ ነገር ይቀራል። በዛው ያለው ጉዳይ ላይ ነው ያለነው። አንድም ደግሞ አገልግሎት ዙሪያ ላይ ስናይ እዚህ አካባቢ ለምሳሌ አሁን እዚህ ተወላጆች የሆኑት ሁለት ካህናቶች አሉ። ሁለት ካህናት ደግሞ በደሞዝ አይደለም የሚሰሩት። በጣም ቤተክርስቲያናችን የሚያጨናንቀው ዲያቆናቶችም አሉ። ዲያቆናቶች ግን ሲሰሩ ከዚህ ቤተክርስቲያን ደሞዝ አይቀበልም። ይሄ የኛ ስራ ነው ብሎ አይሰራም። ያው ለምንድን ነው? ለግል ስራ ነው የሚሰራው። ለግል ስራ ሰርቶ በደረሰበት ቦታ ያገለግላል እንጂ ቤተክርስቲያን ለአገልግሎት ጥቅም የለውም። ለምሳሌ አሁን ካህናት ለደሞዝ የሚከፈለው ከሰበካ ጉባኤ በአመት 1000 ብር እንኳን አይደርስም። 1000 ብር እንኳን አይደርስም። 600 ብር እንደዛ ነው የምንከፍለው። እግዚአብሔር እነሱን በእድሜ በጸጋ ይባርካችሁ እንጂ ከዚህ አይወጡም። በዛውም እያገለገሉ ነው ያለው። ወደፊት ምናልባት እግዚአብሔር ከፈቀደ ቤቱን ስናስመርቅ ከእናንተ ጋር ሆነን ከሌሎችም ከቤተክርስቲያን ልጆች ጋር ሆነን የምንሰራው ስራ ይኖራል ብለን ነው የምናስበው። ያው ሌላ ቤተክርስቲያናችን በዚህ ደረጃ ነው ያለው። የቤተክርስቲያን ልጆች ደግሞ በያላችሁበት ቦታ እችን ቤተክርስቲያን እንድንሰራ፣ እችን ቤተክርስቲያን ለምርቃት እንድናደርስ ሁላችሁም በያላችሁበት ድንግል ማርያም አማላጅነት፣ የቅዱሳን ሰማዕታት ጻድቃን ጸሎት የአማኑኤልን እንዲጠብቃችሁ፣ አማኑኤልን በያላችሁበት እንድትጠብቁ፣ ይልቁንም እንኳን የዛሬው ዓመታዊ ክብረ በዓል የደብረ ታቦር ዓመታዊ በዓል እንኳን አደረሳችሁ። በረከታችሁ ከሁላችን ጋር ይደርብን ለዘላለሙ አሜን።
የራሱን ቤት ሊሰራ ያቀደበት እቅድ ልንገር ብዬ ነው፣ ሌላ ውይይት ሳይሆን። የዛን ዕለት እዚህ ቤት ተቀድሷል። የምንበላ ቄሶቹም የሚበሉትን አጥተው እኛም ያው አስቀዳሶች ሶስት ሴቶችና ወጣቶችም ነበርን። ልጄም ደግሞ የዛን ጊዜ ልጆችን እያስተማረ ነበረ። የሚያስተምር ልጆች ነበሩ፣ ዲቁና እያስተማረ ያ ልጅ አሁን እሱ እያስተማረ ነው አሁን እየቀደሰ ያለ። ያንን ለማስተማር ይዞ በቃ ራሱ የራሱን ቤት ለመሰራት እሳቱንም አጥፍቶ ያ ልጅ አለ አሁን ታዛቢ ነው። እሱም እያለ ውሃ ደፍተን አጥፍተን እንደው ቤቱ ችላ ብል ራሱ እንደምን እንደምን እንዳደረገ አላውቅም። ራሱ የራሴን ቤት ላሰራ ራሴ ልነሳ ብሎ አንስቷል። አሁን እኔ ራሴ ባየሁት ነው። ያ እንትን እጣኑ ላይንም ውሃ አፍሰን ጧፉንም አጥፍተን እንደዛ ሆነን ያው በቃ ምን ቀምሰን እንሄዳለን ብለን ከመንደር ውሃ አንጥተን ቀምሰን እግዚአብሔር ሆይ ለዚህ ቦታ አንተ ተነስ፣ አሁን እኛ ባዶአችንን የቀደስነው፣ አረ ሰው አንጣልን፣ እኛ እንዲሁ ብቻችን አይደለም ወይ እንደዚህ የምንታገለው፣ አንተ ለራስህ ቤት ታገል ብለን ስንሄድ ያ ሁለተኛ ቀን የኔ ልጅ ዲያቆናትን ሊያስተምር ያው እቅድ እዚህ ነበረና ሊያስተምር ሲመጣ ያ ቤት ተቃጥሎ ሲጨስ ደርሶ ነው ያ ዲያቆኑ እሱ ሳይደርስ የደረሰ ልጆች ያዳኑትና የደረሰ ራሱ በራሱ ሰራ እንጂ እሳቱንም አጥፍተናል፣ ሁሉንም ከልክለናል። ራሴ ቤቴን ልስራ ብሎ ራሱ ስላቀደ ነው ይሄ ነገር የተነሳው። ያው አሁን የሴቶች ማህበርም ቢሆን ያው ውስጡን የሚያውቀው ማን ነው? እኔ እያስተማርኩኝ ነኝ። ያው እየሰበሰብኩኝ ነኝ ነው። የጎደለውን እያስገዛሁኝ ነኝ። ምንጣፉን እያስገዛሁ ነኝ። ጀበና ምናምን ሲኒ ምናምን ምጣድ እዚሁ እያለ እየለፋን ነው ያለነው። ሰው አጥተናል። ራሱ ስለሰራ ደሃ ነኝ ብሎ ራሱ ተነስቷል። ይሄንን ቤት አሰሩ፣ የራሱ ተነሳሽነትን ሸፍኑለት። ራሱ ነው የተነሳው። ሰው ሁሉ ይነሳ ነው የምለው። Oosin abbaayyu ግን ዋው ያው ixxiraasim an buxicho yaa ki ukkaa'leens ixxek midaad moo'lehe kamin baxxehe hore mahiisem gaassakka killakka manaafiqoron yoommine bikkin ያው kamin baximmin iqqida kore wore waattakkoman lugmi waattakkoman waattakka ki'nu giraasin kumin mat kollo iha baxamo isin aqqaddehe lade'lehe moo'lehe waa'im ki'nu baxookko ki'nu minem baxookko kumin osarakkookko lenoomulla gadammaammo nigado fissehe noomman.
An gaassa ka honganch ቤተ ክርስቲያና ዋ ዶለን honganch manna ቤተ ክርስቲያና ሞኤያ ki isukka ehan guuzo ullins waa asse ukka waa amma'nim laqqakka waa oosinkid bi'okko itakka waattakka kabagan kadhammichu witakko waa summi lophaa galaxxoom.
ይችን ቤተ ክርስቲያን እንግዲህ ለመጠየቅ ከሩቅም ከቅርብም የመጣችሁትን ልጆችን ሁላችሁንም አመሰግናለሁ።
Waa'ik as waa'ik angi waa'ik malay doollu ndichinate yamamukis waa asneesem guullinoommo yitakko ki'nuwik Ul kontiraat beeddeebe afeebe tiiro mixxakkam mixanundichom danaami waa goollon.
እና እናንተ የምታስቡትን እግዚአብሔር አምላካችን ኃያል አምላክ ነው፣ ፈጣሪ ነው፣ ንጉሥ ነው። የምታስቡትን የምትመኙትን ሁሉንም እግዚአብሔር አምላካችን ያሳካላችሁ እላለሁ።
Ehennis qaxxala kaba ku ቤተ ክርስቲያን baxamukkaannis kidoora ka ቤተ ክርስቲያናን yook hongi qeddi jabbular marfe qasakka fayyisakkam bees nacaakkuwan.
እና የዚች ቤተ ክርስቲያን ችግር ከተመሰረተው ጊዜ ጀምሮ በጣም አስቸጋሪ የሆኑ ነገሮች አሉ። እና እቺ ቤተ ክርስቲያን ብዙ ነገር አልተሟላላትም።
Eekkam isseen xanukkok manni luxxek hee'ook, luxxek wo'mook, la'miyam dabadlaa wo'aqqis xa'oo isin issookkok manaafqaan ku shiinen mul ሃይማኖት amaxxuk man shiinen amaa annaa gindooman wo'maa game ikkuyyette.
እና በዚች አካባቢ ላይ ብዙ መናፍቃኖች አሉ። ይህ አካባቢ የአሕዛብ መንደር ከመሆኑ የተነሳ ብዙ መናፍቃኖች እኛ እንድንጠፋ፣ ይቺ ቤተ ክርስቲያን እንድትጠፋ፣ እኛ እንድንመነምን፣ እንድናጣ ይፈልጋሉ።
ኢየሱስ ክርስቶስ ka uulli ki ikkuy uullan taaboota higgan xaafaa ki ikkok xadaa taaboot yoo hegeegon alceenno ane meent qaroo yoo yakkuuy tabbatakkuuy he'akko.
እና ኢየሱስ ክርስቶስ አስቀድሞ እንግዲህ ማለት እግዚአብሔር የሰጠውን አስቀድሞ የሰጠውን ሕግጋት ማለት ሕግ አስርቱን ትእዛዛትን የተጻፈውን ታቦት እንዳይኖር፣ በዚህ አካባቢ እንዳይኖር እነዚህ ይፈልጋሉ፣ ደግሞ ይዘባበታሉ።
Barado eebookko hafach eebookko yookkatette tabbatakkamok taaboot fayyiiso ane labo oruullisoo taaboot.
እነሱ የሚያስቡት ታቦተ ሕጉ በዚህ አካባቢ ላይ መቅሰፍት የሚያመጣ አይነት አድርጎ ነው የሚቆጥሩት፣ ግን አይደለም። እና እዚህ አካባቢ ማለት ታቦተ ሕጉ ያለበት አካባቢ ላይ የማይወልዱ ይወልዳሉ፣ የተቸገሩት ከችግራቸው ይወጣሉ። እና ይሄን ሳይረዱ ነው እነሱ መቅሰፍት እንደሚያመጣ አድርጎ የሚቆጥሩት።
Ebikkin ku taaboot qoxxoo isin hasamookkok taabotim taabootayim gaassa waa'ik as uullan dillaa Itopheen yook ora taabooti yimmin kaa akka hee akko xadaa ke'a ammanen huushisaan waarookko yakko man man gami aatette sanbat tamaare xa'ukku yookko.
ብዙ ሐሰተኛ ነቢያቶች እንደ ሀገርም እንደ አካባቢም በመነሳታቸው ብዙ ልጆችን ሊወስዱ ችለዋል።
Amicho annicho hamaara annan issukkuy xummaanch gaabicha mine he'o bees issakkuy he'ukkok lamem shiin soorem kasinnem kibbaakko qophan man uullan lophaatette.
እና ብዙዎች ባልና ሚስትንም ጭምር እያለያዩ ልጆችን በመውሰድ ብዙ ችግር እየፈጠሩ እንግዲህ በቤት ሰላም እንዳይኖርም እያደረጉ ተቸግረናል።
Ebikkin ka ችግር waatakko konte'nem amma'naan waa amma'naan ki'isaa baxon.
እና እናንተ እስከመጣችሁ ድረስ ስለዚህ ቦታ ያለውን ችግሮችንም ጭምር በማየት በመረዳት እና የቤተ ክርስቲያኗን ችግሮችንም ልጆቿ ተረድተው በዓለም አቀፍ ያሉት ልጆችም ሁሉ ተረድተው ይችን ቤተ ክርስቲያን እንዲረዱ፣ ያለውን ችግሮችን እንዲፈቱ አለን እንዲሉ ለመጠየቅ ነው።
Kaba gaata kaba xa'minoommoki waa oosina waa'ina kulloommoki kalaffa'lakko manninami kulloommoki horoor mussiisakka ki akka baga hosuta mishisoonni.
እንደ ማለት አሁን ለመጣችሁትም በኦንላይን ላይ ላሉት ልጆችም መናገር የምንፈልገው እንግዲህ ጸጉር ተጀምሮ ሳያልቅ ሲቀር እንደሚያስጠላ ሁሉ ቤተ ክርስቲያንም ተጀምሮ መፈጸም አለበትን። እንዲህ አሁን ሆኖ ሲታይ በጣም ውስጣችን ያዝናል። እኛ ሁል ጊዜ እንግዲህ እንዳዘንን ነው፣ እንዳለቀስን ነው። ስለዚህ ለዚህ አሁን ደግሞ ያው በኦንላይን ላይ ያሉ ልጆችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም በተለያዩ ቦታ ላይ እግዚአብሔር በሀብት በጸጋ የጎበኛችሁ ልጆች ሁላችሁም ለዚህ ቤተክርስቲያን አለን እንድትሉ ለመጠየቅ ነው።
Ebikkin kaba goddoloone qaqqissakka neesem malaayinnetti hoon waa'a waa oosuwa amma'nina jammaramuk ቤተ ክርስቲያን kaba goollamo isin ki'nu wororonnem ni wororonnem uul Itoophiya xummannem waa aagaa ku ቤተ ክርስቲያን goollamonatte minxoommoki.
አሁን እኛ የምንፈልገው እቺ አሁን ጅማሮ ላይ ያለችው ቤተ ክርስቲያን እንዲያልቅ ኮርኒሱም ሌላውም አሁን በ finishing አካባቢ ላይ ደርሶ የቆመ ቤተ ክርስቲያን እንግዲህ የባጀት ሁኔታው ልጆች አለን ብላችሁ በሀብት እግዚአብሔር በሀብት የጎበኛችሁ ልጆች አለን ብላችሁ ይችን ቤተ ክርስቲያን እንድትፈጽሙ ለፍጻሜ እንድታበቁ ነው የኛ ምኞታችን፣ ፍላጎታችንም ጥያቄያችንም ይሄ ነው።
Himo ballaa wi'linummuye unxinummuye yoommin ekundichim sanmuramukkis ወይም giiretuk eddechis Caaralla caaralla afuura bagosaakko ቤተ ክርስቲያን waa summi baxamonatte waa waa'oos ki'isonatte minxoommoki.
ልጆችንም እግዚአብሔር እንዲባርካቸው በሀብት በጸጋ እንዲጎበኛቸው ሁል ጊዜ ልመናችን ጸሎታችን ይሄ ነው።
Kannin xa'mitakkeen ka kuwwitakkeen ka kara'mitakkeen moo'lakkeen waattakko keen midaad hundichom waa danaami moo'ona.
ለዚህ ጥያቄ ወይም ይህን ሁሉ ጥያቄ ጠይቃችሁ ሀሳቡን አንስታችሁ ይዛችሁ ሄዳችሁ ለሌሎች መልእክት ለማስተላለፍ የመጣችሁትን ልጆች፣ የቤተ ክርስቲያንን ልጆች እናንተን እግዚአብሔር ይባርካችሁ፣ ቅዱስ አማኑኤል ይባርካችሁ።
Oona ቤተልሔም eehaneme, ቤተ ክርስቲያን eehaneme, ሰንበት ትምህርት min eehaneme, yoommini aqxaaci gibbe wori eehaneme, beechins ki'naammatette mullis hundinsem ወንጌል አራቅ ትምህርት hoogimminam ወንጌል mannin beyyi bey gabadhamo isin ቤተ ክርስቲያና ባጀት be'a ixminen qaqul waasita waaraakatette kabeyo qees xiigagama ki'aka hadadagukku yawukku yooko dut ወጣቲም ዳቁንም yooko ከተማ ገጠራ hundam dabadlamukku yooko ቤተ ክርስቲያን ቅዳሴ hoogamok buxoominatte kabuxoom waa imaqir hara'mehe.
እና ይችን ቤተ ክርስቲያን አሁን እንዲሁ እንደሚታዩት ቤተልሔም የለም፣ ሰንበት ትምህርት ቤት የለም። መቅደሱ እንደሚታዩት ነው። ያ ቀድሞ መቅደስ ተቃጥሏል፣ ውስጡ ተቃጥለዋል። እንዲሁም ደግሞ ውጫዊ ገጽታውም እንደሚታዩት ነው። ሌላው የሚማሩት ልጆችም እንግዲህ ያዩትን የሰሙትን መጥተው በመናገር ነው ምዕመናንን ከዛ አንጻር ነው እያጸኑ ያሉትና ስለዚህ ከዚህ በኋላ እናንተም ይህን አይታችሁ ይህን ሰምታችሁ ትልቅ ስራ እንድትሰሩ ተስፋ እናደርጋለን።
Ebikkins kiisa kaba ቤተ ክርስቲያና yookkok beyundim caaralla korniis qalam hundem luchim liisho ayim agooluch hundim bagan afa ullaakku ani bikkin kanni qaxxalaa yook amma'nek illageen dool Gibxa giddaniis Israa'el waa fisseen guuzu amadaa taakkeesukkamman lasaanchon guullukkis kabal ki'nuwanga ku ቤተ ክርስቲያን danaami goollamo isin waa issona.
አስቀድሞ እንግዲህ እስራኤላውያን በባርነት በግብጽ ባርነት የነበሩትን እስራኤላውያንን እግዚአብሔር እንዳወጣ ሁሉ አሁን የዚች ቤተ ክርስቲያን ጉዳይ በእናንተ እጅ ላይ በእናንተ እንግዲህ በሀብታችሁ፣ በብራችሁ፣ በሀሳባችሁ ይችን ቤተ ክርስቲያን ጨርሳችሁ እኛን ከዚህ አካባቢ ላይ ያሉት መናፍቃን እንግዲህ በየጊዜው ከሚስቁት ከሳቅ ነፃ እንድታወጡ እኛም ደግሞ በእነሱ ደረጃ ላይ በዚያ እንደ አካባቢው ከፍ ብለን እንድንታይ ቤተ ክርስቲያንን ከፍ ብላ እንድትታይ በእውነት የእግዚአብሔር ፈቃድ ይሁን።
Waa maasse'ona lamarem aygurannem soorem kasannem yootakke waa xiigin bita antakka iimadhiminin xeehantakka egettakko kiristaano kiristaanoosa hundichom katamanne gaxaranne yooktok Beeruutan dabuuban yoontok hasamuk alam kilulleetan hundannem yoont waa bikkinaata kidhimannin waa imqiinshu'a danaan baajeeti kiyona kubirst ka ቤተ ክርስቲያን angi goollo kaba ki'nuwanga uwaynaammo waa hadarinne.
እግዚአብሔር ይባርካችሁ። በአሜሪካ፣ በደቡብ አፍሪካ እንዲሁም ደግሞ በአረብ ኤሚሬት በተለያዩ ሀገራት አህጉራት ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን ልጆቻችን ሁላችሁም ባላችሁበት እግዚአብሔር ይጠብቃችሁ። የዚችን ቤተ ክርስቲያን ጉዳይ ለእናንተ አደራ ሰጥተናል። እግዚአብሔር ይባርካችሁ።
ከነምርቃታቸው ቤተ ክርስቲያኗን ተረክቡ። እናንተን ጌታ በሰላም ይባርካችሁ።
አሜን።
ስለሰጣችሁኝ አመሰግናለሁ።